ሰላም ለእናንተ ይሁን። በክፍል 7 ተመልሼ መጥቻለሁ። የዘላለም ሕይወት በሚለው ዋናው ርዕስ ስር ሕይወት ተገለጠ የሚለውን እያየን ነው። ሐዋርያ ዮሐንስ ሕይወት ተገለጠ አይተንማል ሲል እርሱና አብረውት ያሉት ሐዋርያት ከማደጋቸው፣ ከትጋታቸው፣ ከብቃታቸው የተነሳ ወደ መንፈሳዊ ዓለም ዘልቀው ያዩትን ሳይሆን ሕይወት ራሱ እነርሱ ወዳሉበት ሰፈራቸው ደርሶ ማለት ነው በውን ያዩትን ነው የጻፉልን። ይህንን እውነት ደግሞ የሚያረጋግጥልን የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ማለቱ ነው። በአንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ማለት ነው። ሕይወት ለነ ዮሐንስ የተገለጠላቸው በመንፈስ ብቻ ሳይሆን በስጋ ጭምር ነው። በጆሮአቸው ሰሙት፣ በዓይናቸው አዩት፣ ተመለከቱት፣ በእጆቻቸው ዳሰሱት። ሰው ይሄን መገለጥ ለማግኘት ልዩ መንፈሳዊ ሰው መሆን አላስፈልገው። ስጋ ከለበሰ ማየት፣ መስማት፣ መዳሰስ ከቻለ በቂ ነው። ምክንያቱም ሕይወት በፍጥረታዊም በመንፈሳዊም ዓለም መካከል ያለውን ብዙ መጋረጆች ቀዶ የልዩነትን ግንብ ጥሶ ሰው ወዳለበት ክልል ደርሷል። ልቡ በትዕቢት ያልተቆለለ ወይም ተስፋ በመቁረጥ ያላሽቆለቆለ ወይም በክፋት ያልጠመመ ቅን ሰው ሁሉ ሊያየውና ሊያስተውለው በሚችል መንገድ ተገልጧል። ምን? ሕይወት። ሕይወት ተገለጠ። እንዴት ተገለጠ? በስጋ በሚዳሰስ፣ በሚነካ፣ በሚጨበጥ፣ በሚታይ ስጋ ተገልጧል። ስጋዊ አካላችን ምንም እንኳን በእባብ መርዝ በኃጢአት የተነደፈው የስጋ ሕይወታችን ማሰሪያ ሆኖ አመፅ ሲገለጥበት ቢኖርም ማለት ነው፣ በመጀመሪያ በእግዚአብሔር እጅ የተበጀበት በኋላም በትንሣኤው ጉልበት የተነሳበትን ዓላማ ስንመረምር የምናገኘው ብቸኛ መልስ የእግዚአብሔርን ክብር ለማንጸባረቅና ባህሪውን ለመግለጥ የተዘጋጀ ምንድን ነው? ዕቃ ነው። ጌታ ኢየሱስ በ33 ዓመት ተኩል የምድር ቆይታው ሕይወትን ለመግለጥ ስጋ አስፈልጎታል። ደግሞ በማርያም ማኅፀን ውስጥ ስጋ ተዘጋጅቶለታል። ዕብራውያን ምዕራፍ 10 ከቁጥር 5 እስከ 7 ወደ ዓለም በገባ ጊዜ መስዋዕትን አልወደድክም ስጋን ግን አዘጋጀህልኝ ተብሎ ተጽፏል። ያለ ስጋ ሕይወት ለስጋ ለባሾች ሊገለጥ አይችልምና ሕይወት ኢየሱስ የመጣበት ዓላማ ማለት ነው። ለስጋ ለባሾች ሕይወትን ለመግለጥ እንደሆነ ሁሉ ስጋ አስፈልጎታል። በኑሮም በሙላት ገልጦታል። ለዚህ ነው መጽሐፍ ቅዱስ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ካለ በኋላ ወዲያውኑ በስጋ የተገለጠ የሚለው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ በስጋ የተገለጠ ይለዋል። በሚቀጥለው በክፍል 8 እመለሳለሁ። ተባረኩ።